የሴቶችና ማህበራዊ ጉዳይ ሚኒስቴር ከሚያዝያ እስከ ሚያዝያ በሚል የንቅናቄ መርሃ ግብር ከፌዴራል፣ ከሁሉም ክልሎችና ከተማ አስተዳደሮች ከተውጣጡ ባለድርሻ አካላት ጋር አደንዛዥና አሉታዊ መጤ ልማዶች በታዳጊዎችና ወጣቶች ስብዕና ላይ የሚያሳድሩትን አሉታዊ ተጽዕኖ በመከላከል ስብዕናቸውን ለመገንባት የሚረዱ እንቅስቃሴዎች ሲያደርግ መቆየቱን አስታውቋል። ከሚያዝያ ወር 2015 እስከ ሚያዝያ ወር 2016 ዓመተ ምህረት በቆየ እንቅስቃሴ ውስጥ የብሔራዊ የዜግነት አገልግሎት አዋጅን የመሳሰሉ የሕግ ማዕቀፎችን በመዘርጋትና በማጠናከር ወጣቶች የመልካም ስብዕና ባለቤት እንዲሆኑ ታግዘዋል ሲሉ የኢፌዴሪ ሴቶችና ማህበራዊ ጉዳዮች ሚኒስቴር ሚኒስትር ኤርጎጌ ተስፋዬ ገልጸዋል።
በቀጣይም መልካም ጅምሮችን በማስፋት ማህበረሰቡን፣ ወጣቱን፣ ሀገርንም ይበልጥ ተጠቃሚ ለማድረግ አዳዲስ ፖሊሲዎችና የሕግ ማዕቀፎችን የሚኒስቴር መስሪያ ቤታችን በማዘጋጀት ለአብነትም የብሔራዊ የዜግነት አገልግሎት አዋጅን የመሰሉ ወጣቶች በመልካም ስብዕና ታንጸው ለሀገር ግንባታ የበኩላቸውን አስተዋጽኦ ለማድረግ የሚያስችሉ የሕግ ማዕቀፎችን እና አሰራሮችን በመዘርጋት ለመንግስት አካል እነዚህ የሕግ ማዕቀፎች እንዲደርሱ ተደርጓል።
ሚኒስትሯ የኢትዮጵያ ወጣቶች መጠን ከ76% በላይ መሆኑን ጠቅሰው ነገር ግን ከሴቶች፣ አካል ጉዳተኞችና አረጋውያን ዘርፍ በተለየ በወጣቶች ጉዳይ ላይ አብረው ለመስራት ፈቃደኛ የሆኑ አጋር ድርጅቶች ቁጥራቸው እጅግ አናሳ መሆኑን ጠቁመዋል።
የተለያዩ ባለድርሻና አጋር አካላት አሉ። በሴቶች ላይ፣ በህፃናት ላይ፣ በአረጋውያን ላይ፣ በአካል ጉዳተኞች ላይ ስንሰራ፣ በወጣቶች ላይ ስንሰራ ግን ይህንን ድጋፍ እናደርጋለን ብለው የሚመጡ አጋር አካላት በጣም ጥቂት ናቸው። ይህንን ለምንድን ነው ብለን መጠየቅ ያለብን ይመስለኛል። ከ76% በላይ የሚሆነው የሀገራችን የህዝብ ቁጥር ውስጥ ወጣቶች ከሆኑ፣ ኢትዮጵያ ወጣት ሀገር ከሆነች አቅሟን መጠቀም የምትችለው እነዚህን ወጣቶች በትክክለኛው መንገድ መምራት ስንችል ብቻ ነው።
ሚኒስትሯ እጅግ አደገኛ ሲሉ የጠሩትን የስፖርት ውርርድ ወይንም betting ለማገድ እንዲሁም እርምጃ ለመውሰድ የጸጥታ አካላት ተሳታፊ ሊሆኑ እንደሚገባ ሚኒስቴር መስሪያ ቤቱ አድርጎታል ያሉትን የዳሰሳ ጥናት በማስታወስ ተናግረዋል። በግምገማው ላይ በመገኘት የአንድ ዓመት እቅድ አፈጻጸም ሪፖርቱን ያቀረቡት የኢፌዴሪ ሴቶችና ማህበራዊ ጉዳይ ሚኒስቴር የወጣቶች ዘርፍ ሚኒስትር ዴኤታ ሙና አህመድ ከኢትዮ ቴሌኮምና ሌሎች አጋር ድርጅቶች ጋር በመቀናጀት የግንዛቤ ማስጨበጫ ስራዎች መሰራታቸውን ጠቅሰው በዚህም 5 ሚሊዮን ዜጎችን መድረስ መቻላቸውን በመግለጽ ግምገማውን በዝርዝር አቅርበዋል።
ታዳጊና ወጣቶችን ለመጠበቅ በተሰራው ስራ ወደ 7.6 ሚሊዮን ህብረተሰብ ክፍሎችን መድረስ ችለናል። ይሄ አባገዳዎች፣ የሃይማኖት አባቶች፣ የተለያዩ የማህበረሰብ መሪዎችን መሰረት ያደረጉ የግንዛቤ ስልጠና ስራዎች ናቸው ማለት ነው። ሁለተኛው ቴክኖሎጂዎችን በመጠቀም ከኢትዮ ቴሌኮም ጋርም በመተባበር ለህብረተሰቡ ወቅታዊ የሆኑ መረጃዎችን ከመስጠት አኳያ 5 ሚሊዮን የህብረተሰብ ክፍሎችን መድረስ ተችሏል። ሌላው ከጤና ተቋማት ጋር በቅንጅት የተሰሩ ስራዎች ለወጣቶችም ስልጠና ሲሰጥ ቆይቷል ማለት ነው።
ሚኒስትር ዴኤታዋ ግንዛቤ ከማስጨበጥ ባለፈ ሕጉን ተላልፈው በተገኙ አካላት ላይ የተወሰዱ እርምጃዎችን ጭምር በአሃዝ ዘርዝረው አስቀምጠዋል።
12,962 ሺሻ ቤቶች እና የሺሻ መጠቀሚያዎች፣ 70 ኪሎ ግራም የሚሆኑ አደንዛዥ እጾች በተደረገው የአንድ ዓመት ንቅናቄ እንዲወገዱ ማድረግ ተችሏል። ሌላው 738 የሆኑ ሺሻ ቤቶች፣ ጫት ቤቶች እነዚህ ላይ እርምጃ መውሰድ ተችሏል። 3241 የስፖርት ውርርድ betting ላይ እርምጃ ተወስዷል ይላል። ሌላው ከስርጭት አኳያ እንግዲህ በገጠር 38፣ በከተማ ወንጀለኞችን ከዚህ ጋር ተያይዞ እርምጃ መውሰድ ተችሏል። 482 መዛግብቶች ላይ የወንጀል ክስ ቀርቦ በሕግ ደግሞ አጥፊዎች እንዲጠየቁ የተደረገበት ሁኔታ አለ። ሌላው አንዱ መድረሻ የሆነው የኢትዮጵያ አየር መንገዳችን በዛ በኩል ሲገቡ የነበሩ 967 ጥቅል ፍሬዎች፣ 21.7 ኪሎ ግራም የሚመዝን ኮካይን የያዘ ግለሰብ ላይ የወንጀል ክስ ቀርቦበታል ማለት ነው። ሌላ በተለያዩ ክልሎች 250 ኪሎ ግራም ሀሺሽ ተወግዶ ግለሰቦቹም በሕግ እንዲጠየቁ የተደረገበት ሁኔታ አለ።
ሚኒስትሯ ኤርጎጌ ተስፋዬ በመጨረሻም ይህ ችግር በአንድ አካል ብቻ የሚፈታ ባለመሆኑ በቀጣይም ከተለያዩ ባለድርሻ አካላት ጋር በመቀናጀት ለመስራት ሚኒስቴር መስሪያ ቤቱ ዝግጁ መሆኑን አስታውቀዋል።
ከሚያዝያ እስከ ሚያዝያ የሚል ትልቅ ንቅናቄ በመፍጠር ከሌሎች ተቋማት ጋር በመቀናጀት ስራዎችን ስንሰራ ቆይተናል። እንግዲህ በቀጣይ ከተለመደው እይታ ወጥተን በደንብ ቅንጅታዊ ስራችንን ፈትሸን ክፍተቶቻችንንም ለይተን ግብ ጥለን በፌዴራል፣ በክልሎች፣ በከተማ አስተዳደሮች ቀደም ሲል የተቋቋመውን ግብረ ኃይሎችን ማጠናከርና አዳዲስ ግብረ ኃይሎችንም እያቋቋምን ይህንን ችግር መፍታት ይገባናል። ወጣቱንም ልንታደግ ይገባናል።